ጉዳያችን። ይህ Population Media Center ኢትዮጵያ ከተባበሩት መንግስታት የስነ ህዝብ ፈንድ UNFPA ጋር በመተባበር የሚያቀርብላችሁ የሬዲዮ ፕሮግራም ነው። ጉዳያችን። ጉዳያችን።
ጤና ይስጥልን አድማጮች። ሰፋ ያሉ ማህበራዊ ጉዳዮችን የሚያነሳውና በ Population Media Center ኢትዮጵያ እየተዘጋጀ የሚቀርበው፣ በተለይም ደግሞ ትኩረቱን ከሴቶች ሕይወት ጋር በተያያዘ የሚነሱ ርዕሶች ላይ ያደረገውን ጉዳያችን የተሰኘውን ፕሮግራማችንን ነው ማሰማት የጀመርነው። ፕሮግራሙን አዘጋጅቶ በማቅረብ ዳንኤል ብርሃኑ፣ ዛሬም ለግማሽ ሰዓት ያህል አብሬያችሁ ቆያለሁ። ባለፉት ሳምንታት በተለይም በሴቶች ሕይወት ላይ ጫና የሚያሳድሩ ጾታን መሰረት ያደረጉ ጥቃቶችን እንዲሁም ጎጂ ልማዳዊ ድርጊቶችን በተመለከተ እያነሳን ሀሳቦችን የሚያካፍሉንን ባለሙያዎችንና የጉዳዩ ባለቤቶችንም እየጋበዝን እንደነበር የምታስታውሱት ነው። ዛሬም ጉዳዩን እያነሳን አብረን እንቆያለን። እንግዳም ጋብዘናል።
ስሜ አልማዝ አረጋኝ ይባላለው። የስራ ኃላፊነቴ ያው በጉለሌ ክፍለ ከተማ ሴቶች ህጻናት ማህበራዊ ጉዳይ ጽህፈት ቤት የስርዓተ ጾታ ማስረጽና ማካተት ቡድን መሪ ነኝ።
የዛሬዋ እንግዳ አብረውን በሚቆዩበት ጊዜ በተለይም በአዲስ አበባ በየአካባቢው ስራውን እያከናወነ የሚገኘው የጥቃት ተከላካይ ኮሚቴ በሴቶች ላይ በተለያየ መንገድና መጠን የሚፈጸሙ ጥቃቶችን ለመከላከል የሚያደርገውን ጥረት በተመለከተ የሚነግሩን ይሆናል። ከዚህም ሌላ ቀደም ሲል የተደረገ አንድ የዳሰሳ ጥናት ውጤት አለ። በተለይም በሴቶች ላይ ስለሚፈጸሙ ጎጂ ልማዳዊ ድርጊቶች ያመለከተውን ውጤት እንዲሁ ያነሱልናል። ከዚህም ሌላ ደቦ ተከታታይ የሬዲዮ ድራማም የዛሬውን ክፍል እናሰማችኋለን። አድማጮቻችን በድጋሚ መልካም ቆይታ።
ጉዳያችን።
ኧረ ምንድን ነው? በሩ መገንጠል አይሻልም ከዚህ ሁሉ? አንቺው ነሽ እንዴ?
የሰማሽኝ ስላልመሰለኝ ነው።
ደግሞ ጸጉርሽ የተንጨባረረው ተንከባለሽበት ነው?
እማዬ ሽንት ይዞኛል።
ነይ ወዲህ። ፊትሽም ቀልቷል። ልጄ ሁኔታሽ ምን ሆነሽ ነው? የት ነበርሽ?
ትምህርት ቤት ነዋ።
የሸሚዝሽ ቁልፍ ሁሉ ተበጣጥሷል። ልጄ የሆንሽው ነገር ካለ አትደብቂኝ፣ ተናገሪ።
እኔ ምን ላርግ? ከትምህርት ቤት ስመለስ መንገድ እየጠበቀ ካልሳምሽኝ እያለ ይመታኛል።
ማን ነው እሱ?
አሁን የራሱ ጸጉሬን ይዞ መሬት ለመሬት እየጎተተ ሊወስደኝ ነበር። መንገደኞች ደርሰው አስጣሉኝ።
እኮ ማን ነው እሱ?
የእድርተኛሽ ልጅ ቸርነት።
ለምን አልተናገርሽም ታዲያ? አንደበትሽን ምን ዘጋው?
ፈርቼ ነው። በኋላ።
በኋላ ምን? ጾታን መሰረት ያደረጉ ጥቃቶች በማንኛውም ቦታ የሚፈጸሙ አካላዊና ስነ ልቦናዊ እንዲሁም ወሲባዊ ትንኮሳዎችን ጨምሮ የሰብአዊ መብት ጥሰቶች ናቸው። ድርጊቱ ሴቶችን ለተለያዩ የጤና እክሎችና ለአካል ጉዳት ያጋልጣቸዋል፣ ብሎም ለህልፈት ይዳርጋቸዋል። ሴቶችን ስናግዛቸው ለሴት ልጆቻችን፣ ለእናቶቻችን እና ለእህቶቻችን እንዳደረግነው እንወቅ። በማንኛውም ስፍራና ጊዜ የምናገኛቸውን ሴቶች ከሁሉም አይነት ጥቃቶች ለመጠበቅ ቃል እንግባ። በጾታ ጥቃት የተጎዱ እህቶቻችንን እንንከባከባቸው።
ጉዳያችን።
አድማጮቻችን፣ ሰሞኑን ባቀረብናቸው ፕሮግራሞቻችን የሕግ ባለሙያዎች፣ የጤናና ሕክምና አዋቂዎች፣ የማህበራዊ ሳይንስ ባለሙያዎች፣ የተለያዩ የስራ ኃላፊዎች፣ ሌሎችንም የጋበዝናቸውና በሴቶች ላይ ጫና የሚያሳድሩ በርካታ ማህበራዊ የሆኑ ልማዶች መኖራቸውን ያስገነዘቡን እንግዶቻችን ነበሩ። ሁሉም እንደየሙያ ዘርፋቸው የእነዚህን ጫናዎች መጠንና ምክንያታቸውን እያነሱልን ነበር። ጫናውን ለማቃለልም እንዲህስ ቢሆን ሲሉ ሀሳባቸውን አካፍለውናል። ነገሩን ከመሰረቱ ለማቃለል የሁላችንም ተሳትፎ፣ የጋራ ውይይትና ግንዛቤ የሚያስፈልገው ስለመሆኑ ይታመናል። ለዚህ ደግሞ በየአቅራቢያችን የሚገኙ የአስተዳደር አካላት ወሳኝ ሚና አላቸው። ለዚህም ነው በየደረጃው የሚገኙ የአስተዳደር የስራ ኃላፊዎችን በዚህ ፕሮግራም ሀሳባቸውን እንዲያካፍሉን ለመጋበዝ የመረጥነው። ለዛሬ ታዲያ ቀደም ሲል በድምፃቸው ራሳቸውን ያስተዋወቁንን ወይዘሮ አልማዝ አረጋኸኝን ነው የጋበዝነው። ወይዘሮ አልማዝ አረጋኸኝ በአዲስ አበባ ጉለሌ ክፍለ ከተማ ሴቶች፣ ሕፃናት ማህበራዊ ጉዳይ ጽሕፈት ቤት የስርዓተ ጾታ ማስረጽና ማካተት ቡድን መሪ ናቸው። የክፍለ ከተማውም የጥቃት ተከላካይ ኮሚቴ ቡድን ይመሩታል። ጉዳያችን በሴቶች ላይ ጫና የሚያሳድሩ ጾታን መሰረት ያደረጉ ጥቃቶች እንዲሁም ጎጂ ልማዳዊ ድርጊቶች ናቸውና እንዲያነሱልን የጋበዝናቸውም በዚህ ጉዳይ ዙሪያ መሆኑን አስቀድሞ መግለጹ ተገቢ ይሆናል። ስለ ጥቃት ተከላካይ ኮሚቴው እናውራ እስቲ።
ጥቃት ተከላካይ ኮሚቴ አዲስ አበባ በ11ዱም ክፍለ ከተማዎች ላይ የጥቃት ተከላካይ ኮሚቴዎች አሉ። እንደ ጉለሌ እንደኛ ክፍለ ከተማ ደግሞ ስንመጣ 10 ወረዳ አለን። እንደ ክፍለ ከተማው 10ሩም ወረዳ ላይ ጥቃት ተከላካይ ኮሚቴ አለ። እንዲሁም በክፍለ ከተማ ደረጃ አንድ አለ። በአጠቃላይ 11 የጥቃት ተከላካይ ኮሚቴ አሉን።
ምንድን ነው የሚሰሩት እነኚህ የጥቃት ተከላካይ ኮሚቴዎች?
እነዚህ ኮሚቴዎች በነገራችን ላይ በጣም ጠንካራ ከሚባሉ አደረጃጀቶች ውስጥ ትልቁን ድርሻ የሚይዙት ናቸው። በተለይ ጥቃትን በሴቶች ላይ የሚፈጸሙ፣ በሴት ብቻ ሳይሆን በህጻናትንም ጭምር የሚፈጸሙ ጥቃቶች፣ ጎጂ ልማዳዊ ድርጊቶችን ተከታትለው ኃላፊነታቸውን የሚወጡ በጎ ፈቃደኞች ናቸው። በጎ ፈቃደኛ ናቸው። በመሪ ደረጃ ኮሚቴው 14 አባላቶች አሉት። ከ14 አባላቶች ውስጥ በሴክተሩ የሚገኙ ከፍትህ፣ ከሰላም ጸጥታ፣ ከትምህርት፣ ከጤና፣ ከምክር ቤት የመሳሰሉ አባላቶች አሉ። እንዲሁም ደግሞ ከማህበረሰቡ የሚባሉት ከእድር፣ ከሃይማኖት አባቶች፣ ከብሎክ ተጠሪዎች፣ ቀጠና ነበር፣ አሁን ደግሞ ብሎክ የሚባል አለ። እነሱን ያሰባሰበ ኮሚቴ ነው። የሚሰሯቸው በዋናነት ጥቃት ላይ ነው። ትልቁን ድርሻ የሚሰሩት ጥቃት ላይ ነው። ግን ከዚህም ደግሞ ተሻግረው የሄዱ ናቸው። በማንኛውም ቦታ ላይ የሚፈጸሙ ጥቃቶችን ይከታተላሉ፣ ሪፖርት ያደርጋሉ። ግን በዋናነት እንደውም ራሳቸው ናቸው እስከ ጣቢያ ድረስ ሄደው እስከ አፈጻጸም እስከ ፍርድ ድረስ የሚከታተሉ ኮሚቴዎች አሉ።
እስቲ ዋና ዋና የጥቃት ሁኔታዎችን እንመልከት። ምንድን ናቸው የሚከሰቱት የጥቃት አይነቶች?
ከለከፋ ጀምሮ የሚነሱ ጾታን መሰረት ያደረገ ጾታዊ ትንኮሳ አለ፣ ስነ ልቦናዊ አለ፣ ወሲባዊ አለ። ወሲባዊ ማለት አስገድዶ መድፈር፣ አካላዊ ጥቃት አለ እና ሁሉንም ያማከለ ነው ማለት ይቻላል። ምናልባት እንትኑ ይለያያል እንጂ የመጠኖቹ ይለያያሉ እንጂ ጥቃት ሁሉም አለ።
ምናልባት ምክንያት የሚሆኑ ሰበቦች ይኖር ይሆን ጥቃቱን ለመፈጸም?
በዋናነት እንደው በፊት አመለካከት ነው፣ አለማወቅ ነው የሚባል ነገር አለ። ይህንን ደግሞ የሴቶች ህጻናት ማህበራዊ ጉዳይ ጽሕፈት ቤት እንደ ከተማም እንደ ክፍለ ከተማም በሁሉም ቦታ ላይ ግንዛቤ በሰፊው ትልቁን ስራ የሚሰራው ሴቶች ህጻናት ነው። ስለ ጥቃት ማያውቅ ሰው በጣም ጥቂት ሰው ነው የሚገኘው። ነገር ግን ጥቃቱን ሲፈጸም ባለማወቅ ብቻ አይደለም የሚደረገው። በምናለብኝነት ይሁን፣ የቅጣቱ ማነስ ይሁን፣ እውነት ሰው እንደሚለው በድፍረት ይሁን፣ በአደንዛዥ እጽ፣ በእርግጥ አለ፣ በአደንዛዥ እጽ በመግባት በተለይ ወጣቶች አካባቢ ይሄ ድርጊቶች ይፈጸማሉ። ስለዚህ አለማወቅ ነው ብቻ ብለን፣ የግንዛቤ እጥረት ነው ብቻ ብለን መወሰን አንችልም። የግንዛቤ እጥረቶች እንዳሉ ሆነው ማለት ነው። እሱም ሁሉንም ግንዛቤ የለውም ብለን እንትን ለማለት ይቸግረናል። በተለይ አሁን አሁን የሚፈጸሙ ጥቃቶች ያው እንደምንሰማው እንደምናውቀው በጣም ዘግናኝ፣ በጣም አሰቃቂ የሆኑ ጥቃቶች፣ ለጆሮ ጭው የሚያደርጉ እንትኖች፣ ያ ሰው ስናየው በፊት ወይ በሩቅ ቦታ ከሩቅ የመጣ፣ በተከራይ በአከራይ፣ መንገድ ላይ ጨለማ ላይ ነበር፣ አሳቻ ቦታ ላይ ነበር። አሁን ግን እንደምናውቀው ወርዶ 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 እስከ ቤተሰብ ደረጃ ላይ ደረስን።
እስቲ ከጥቃት ተከላካይ ኮሚቴው ጋር በቀጥታ የተያዘን ጉዳይ እናንሳ። የዚህ የጎጂ ልማዳዊ ድርጊቶች ሁኔታ ምን ደረጃ ላይ ነው ያለው? ምን ምን ይመስላል? በአጠቃላይ እሱ እናንሳ።
አዎ፣ ጎጂ ልማዳዊ ድርጊት ጋር ስንመጣ በከተማ አስተዳደሩም በእኛ ሴቶች ህጻናት ማህበራዊ ጉዳይ ቢሮ በዚህ ዙሪያ ዳሰሳ ጥናት ተሰርቶ ነበረ።
ወደ አቃቂ፣ አዲስ ከተማ፣ ንፋስ ስልክን የመሳሰሉትን መርጠው ሰርተው ያንን ግኝት ሪፖርት በሚቀርብበት ጊዜ እዛ ላይ የቀረበው ጎጂ ልማዳዊ ማህበረሰቡ ቢፈጽምም ግን የት ነው የሚያስፈጽመው? ጉለሌ እየመጣ ነው የሚያስፈጽመው። ግኝቱ የተገኘ በዛ ነው የተደመደመው።
ሌሎች አካባቢዎች ፈጻሚዎቹ ጉለሌ
ፈጻሚዎቹ ጉለሌ እየሄድን ነው፣ አዎ ፈጽም ያለው አሉ ሪፖርቱ ላይ እንግዲህ ግኝቱ ላይ። ነገር ግን የምንፈጽመው ጉለሌ የሚባል ቦታ እየሄድን ሽሮ ሜዳ አካባቢ እየሄድን ነው የምንፈጽመው የሚል ነገር።
ለምን መረጡት?
ድርጊቱን ፈጻሚ ያለው እዚህ ነው።
እንደ ባለሙያ የሚቆጠሩ ታዋቂዎች ተብሎ የሚቆጠሩት እዚህ ናቸው።
ጉለሌ ላይ ነው ያለው።
ዋና ዋናዎቹ ድርጊቶች ምን ሆነው ተገኙ በጥናቱ? አድማጮቻችን፣ ከወይዘሮ አልማዝ አረጋኝ ጋር ያደረግነውን ቆይታ አላበቃንም። እዚህ ላይ ለአፍታ አረፍ ብለን ለመመለስ ያህል ነው ቃለ ምልልሳችንን የገታ ነው። ይህ የምታዳምጡት በ Population Media Center ኢትዮጵያ እየተዘጋጀ የሚቀርብላችሁን ጉዳያችን የተሰኘውን ሳምንታዊ ፕሮግራማችንን መሆኑን እናስታውሳችኋለን። አሁንም አብራችሁ
ይብቃት መቻነሳትና የህይወት ጫና ጥቃት ተሸክማ ችላ በጫንቃ እስከ መቼ ድረስ ትኑር ተሸማቃ? ይበቃል። ክብሯ ሳይደፈር ሳይገፈፍ መብቷ በቤት በሰፈሯ በትምህርት ቤቷ በፈቀደችበት በተመቻት ቦታ በነፃነት ትኑር ሰላሟን አግኝታ።
የሴት ልጅን ብድር የሴትን ውለታ መክፈል እንደማንችል ብናስብ አንድ አፍታ፣ እንኳን በደልና ጥቃት ሊደርስባት ልዩ እንክብካቤ ፍቅር የሚገባ።
ሴት ናት አካል ሴት ናት፣ ሴት ናት አጋር ሴት ናት፣ ሴት ናት እህት ሴት ናት፣ ሴት ናት ሴት ልጅ ሴት ናት፣ ሴት ናት፣ ሴት ናት፣ ሴት ናት እናትህም ሴት ናት፣ እናትህም ሴት ናት። ሴት ናት አካል ሴት ናት፣ ሴት ናት አጋር ሴት ናት፣ ሴት ናት እህት ሴት ናት፣ ሴት ናት ሴት ልጅ ሴት ናት፣ ሴት ናት፣ ሴት ናት፣ ሴት ናት እናትህም ሴት ናት፣ እናትህም ሴት ናት።
ጉዳያችን።
የፕሮግራማችን ተከታታዮች፣ አጭር እረፍት ወስደን ተመልሰናል። ከወይዘሮ አልማዝ ጋር ወዳደረግነው ቀሪ ክፍል ቆይታ ከመመለሳችን በፊት የዓለም የሕክምና ተማሪዎች ማህበራት ፌዴሬሽን IFMSA ባለፈው ነሐሴ 2024 ላይ ባካሄደው 73ኛው ጉባኤ ጎጂ ልማዳዊ ድርጊቶችን ለመከላከል የሚያስችሉ ምክረ ሀሳቦችን አቅርቦ ነበር። ይህን ምክረ ሀሳብ ለማቅረብ ከኢንዶኔዥያ፣ ከግብፅ፣ ከናይጄሪያ፣ ከቱርኬ፣ ከህንድና ከቺሊ የተውጣጡ አባላት ያሉበት አንድ ኮሚቴ ተቋቁሞ ነበር። ይህ የጥናት ኮሚቴ ባቀረበው ምክረ ሀሳብ መግቢያ ላይ እንደተገለጸው ጎጂ ልማዳዊ ድርጊቶች በሚፈጸሙባቸው ማህበረሰቦች ዘንድ የማንነታቸው መገለጫ እንደሆኑ የሚቆጠሩ ቢሆንም በጤና ላይ ከፍ ያለ ጉዳት የሚያስከትሉ፣ በማህበራዊ ግንኙነታችን ላይ የሚያጠሉ፣ አልፎ ተርፎም ለሞት የሚዳርጉ እንደሆኑ ነው። በዚህ ምክንያት እነዚህን ጎጂ ልማዳዊ ድርጊቶች እንዳይፈጸሙ መከላከል ብሎም ማስወገድ ከድርድር ሊገባ የማይገባው እርምጃ ነው ይላል ሰነዱ። የዓለም የሕክምና ተማሪዎች ማህበራት ፌዴሬሽን ለጉባኤው ባቀረበው ሰነድ እንደጠቆመው በልማድ ስም የሚፈጸሙ ድርጊቶች ከሚያደርሱት የጤና ጉዳት ባሻገር በሰዎች ላይ በተለይም ደግሞ በሴት ሕፃናትና ታዳጊዎች ላይ የሚፈጸሙ የሰብአዊ መብት ጥሰቶችም ናቸው።
እነዚህ የህብረተሰብ ክፍሎች ደግሞ ለትውልድ ቅብብሎሽ አደራውን የሚወስዱ ናቸውና ጉዳቱ የእነሱ ብቻም ሳይሆን የመላው ህብረተሰብ ይሆናል። ለዚህም ነው መንግስታት ከሚይዟቸው አጀንዳዎች መካከል በቀዳሚነት እነዚህን ጎጂ ልማዳዊ ድርጊቶችን ለመከላከልና ለማስወገድ ቁርጠኛ አቋም ሊኖራቸው የሚገባው። ይህንንም ከግብ ለማድረስ የህብረተሰቡን ግንዛቤ ከፍ ለማድረግ የሚያስችሉ ማህበረሰብ አቀፍ እቅዶችን በመንደፍ ተግባራዊ ማድረግ፣ ድርጊቱን የሚፈጽሙትን ግለሰቦች በኢኮኖሚ ለማገዝ በተለያዩ ማህበራዊ ማቋቋሚያዎች ተጠቃሚ ማድረግ፣ ያልታረሙትን በህግ ተጠያቂ ማድረግን ጨምሮ ተከታታይ ስራዎችን መስራት እንደሚጠበቅባቸው ያመለክታል። አድማጮቻችን፣ ለዛሬ የጋበዝናቸው እንግዳ ከሚያነሱልን ጉዳዮች አንዱ ጎጂ ልማዳዊ ድርጊቶችን ለመከላከል ስለሚደረገው ጥረት በመሆኑ ነው። የዓለም የሕክምና ተማሪዎች ማህበራት ፌዴሬሽን IFMSA ባለፈው ነሐሴ 2024 ላይ ባካሄደው 73ኛው ጉባኤ ጎጂ ልማዳዊ ድርጊቶችን ለመከላከል የሚያስችሉ ምክረ ሀሳቦችን በተመለከተ ካቀረበው ሰነድ ላይ የወሰድነውን ያሰማናችሁ። አሁን የምናልፈው ከወይዘሮ አልማዝ ጋር ወዳደረግነው ቀሪ ክፍል ቆይታ ነው። ለማስታወስ ወይዘሮ አልማዝ አረጋይ በአዲስ አበባ ጉለሌ ክፍለ ከተማ ሴቶች ሕፃናት ማህበራዊ ጉዳይ ጽሕፈት ቤት የስርዓተ ጾታ ማስረጽና ማካተት ቡድን መሪ ሲሆኑ የክፍለ ከተማው የጥቃት ተከላካይ ኮሚቴ ቡድን መሪም ናቸው። ቀደም ሲል እንደገለጹልን ከዚህ ቀደም በተለይ በአዲስ አበባ የሚፈጸሙ ጎጂ ልማዳዊ ድርጊቶችን በተመለከተ አንድ ዳሰሳ ጥናት ተካሂዶ ነበረ። ለመሆኑ ጥናቱ ምን አመለከተ? ውይይታችንን ለመቀጠል ያነሳንላቸው ጥያቄ ነው። ዋና ዋናዎቹ ድርጊቶች ምን ሆነው ተገኙ በጥናቱ?
በዋናነት እንጥል ማስቆረጥ ትልቁን ቦርሳ የሚይዘው እንጥል ማስቆረጥ ነው ጉለሌ ላይ። ቀጥሎ የሴት ልጅ ግርዛት አልፎ አልፎ ቢሆንም አለ። አምስት ናቸው የጎጂ ልማዳዊ ድርጊቶች። እንጥል ማስቆረጥ ለብቻ ነው። ግግ ማስፈልፈል ሁለት ነው። ሁለተኛ የሴት ልጅ ግርዛት ሶስት፣ ጠለፋ አራት፣ ያለ እድሜ ጋብቻ አምስት። ከነዛ ውስጥ ግን ትልቁን ድርሻ የሚይዘው ጉለሌ ላይ እንጥል ማስቆረጥ ነው። ግርዛት፣ የሴት ልጅ ግርዛት በጣም አልፎ አልፎ አለ። ምናልባት ማህበረሰቡ ስለማይናገረው ይሁን የህፃናቱ ላይ ነው እንጥል ማስቆረጡ ላይ ጎልቶ የሚወጣው ማለት ነው። ወረዳ 6 አካባቢ ደግሞ ስንሄድ ያለ እድሜ ጋብቻ እዛ አካባቢ ያለ እድሜ ጋብቻ አልፎ አልፎ ይፈጸማል። ያው ማህበረሰቡ ይፋ ያወጣውም እንጂ አለ፣ ድርጊቶቹ አሉ። እንደው ሲጠየቁ የመደበቅ ሁኔታ ስላለ እንጂ ማህበረሰቡ ያውቃል። እዛ አካባቢ ሞጣ ያለ አካባቢ ነው። ከክፍለ ሀገርም እየመጡ የሚኖሩበት አካባቢ ስለሆነ ያንን ባህል እዚህ ጉለሌ ላይ ያስቀጥሉታል። ጎጂ ልማዳዊ ድርጊት ቶንሲሉን ይሄ እንጥል ማስቆረጥ ግን ከአዲስ አበባ ማለት ይቻላል ጉለሌ ላይ ነው የሚመጡት። በግልጽ ነው፣ እሱ በግልጽ ነው። ወረዳ 6 የተወሰነ ቦታ ላይ ነው ያለ እድሜ ጋብቻ ይፈጸማል። አሁንም አለ። በዳሰሳ ጥናት ግን ያንን ለማግኘት አንዳንዴ ያንን ሰው ማግኘት ይከብደናል። ማህበረሰቡ ይደብቃል እዛ ጋር ሲደርስ። ይሄ የማርያም ወንዝ አሁን ፈረሰ እንጂ የማርያም ወንዝ አካባቢ የሚባለው ያለ እድሜ ጋብቻ የሚፈጸምበት ነው። በተለይ የደቡብ አካባቢ የሚኖሩ ልጅ ሰዎች የሚመጡ ሰዎች ናቸው ከክፍለ ሀገር። ይህንን ልማድ ነው፣ በእነሱ ልማድ ነው፣ ድርጊቱ ይፈጸማል። ጎጂ እንትን ያለ እድሜ ጋብቻ ማለት ነው። የሴት ልጅ ግርዛትም በተመሳሳይ መልኩ እንደዚሁ እንደዛኛው ባይሰፋም አሁንም ድርጊቱ የሚፈጸም መሆኑን በመድረክም የምናረጋግጠው ነገር አለ።
ብዙ ጊዜ እንደሱ መድረክ ስታዘጋጁ ህዝቡን ስታወያዩ ይህን ነገር ያነሳሉ?
አዎ ያነሳሉ። በጣም አንዳንዶቹ ራሳቸውን አሳልፈው ሰጥተው በእኔ ይብቃ፣ ይሄ መደረግ እኔ እንደዚህ ሆኛለሁ፣ ይሄ ደርሶብኛል ብለው የሚያስተምሩ ሰዎች አሉ። እንትን ያላቸው ድፍረት ያላቸው ንቃት ያላቸው አይ በቃ ይሄ ነገር ጉዳት አለው ብለው የተቀበሉ ሰዎች ቆመው መድረክ ላይ ራሳቸውን እንትን ይላሉ። ይሄ ችግሮች በእኔ ላይ ስለታየ ባለማወቅም ልጄ ይሄን ነገር ድርጊት ፈጽሜያለሁ፣ በእኛ ይብቃ፣ ይሄ ችግር አለው ብለው የሚያስተምሩ ወጥተው ግርዛትም በተመሳሳይ መልኩ በወሊድ ጊዜ ምን እንደሚገጥማቸው በምጥ መውለድ ችግር ውስጥ የሞቱ ሰዎችም እንዳሉ በምጥ ሰዓት ያው ማህፀን መለጠጥ ስለማይችል እዚህ እኛ ስናስተምራቸው ነው የሚረዱት፣ ከራሳቸው ጋር የሚያገናኙት ያንን ነገር እንትን ሲሉ እንጂ ችግሩ እንትን ያለን በመገረዜ ነው ብለው አያውቁም ነበረ። ይህንን ትምህርት ግን ካገኙ በኋላ እንዲህ እንዲህ እኮ የኔም ዘመድ እንደዚህ ከሌ የምትባል እኮ እንደዚህ በዚህ ህይወቷን አልፏል። ከዛ በኋላ ደግሞ መውለድ እንዳትችል በኦፕራሲዮን ብቻ እንድትሆን ተደርጓል በመገረዟ ምክንያት ብለው ራሳቸው በቃላቸው መድረክ ላይ ይናገራሉ።
እና ምን ማድረግ ይሻላል፣ ከማን ምን ይጠበቃል ትላላችሁ ታዲያ ወይዘሮ አልማዝ?
በእነዚህ ጥቃት ተከላካይ ኮሚቴ ብቻ ሳይሆን በሚዲያ፣ በቃ በሚዲያ የሆነ በአጭር ፕሮግራም እየተላለፈ ሁሉንም ማህበረሰብ ተደራሽ የሚያደርግ ስራ ቢሰራ የተሻለ ነው። ምክንያቱም አስተማሪ ይሆናሉ። ከማስተማርም ባሻገር ደግሞ የሚያስቀጣ መሆኑ በህግ መገዛት አለበት። በቃ ያ ሰው ህጻናት ላይ ነው፣ ትውልድ ነው የሚጨርሰው፣ ወንጀል ነው። በዛ ላይ የሰብአዊ መብት ጥሰትም ነው የሚፈጸመው። ባለማወቅ ይሄ ድርጊት ቀላል ነገር ይመስላል፣ ግን ቀላል ነገር አይደለም። አዲስ ትውልድ ላይ፣ የህጻናት አዲስ የሚፈጠረው ላይ ህይወቱን እየቀጨን እየፈረድንበት መሄድ ማለት ነው። ስለዚህ መንግስት በኃላፊነት ወስዶት በተለይ በሚዲያ እንዲሰራጭ አድርጎ ሁሉም ኃላፊነቱ እንዲወጣ የህግ ቅጣት ያስፈልገዋል ባይ ነኝ። እዚሁ ላይ ብቻ እኛ በምንፈጥረው መድረክ ላይ ብቻ ውጤታማ ይሆናል ብዬ አላስብም። ትልቅ አስተዋጽኦ ፈጥሮልናል። ነገር ግን ይህንን ደግሞ ቢፈጸም የማስፈጸሚያ እንትን ሚዲያው ይሆናል ብዬ አስባለሁ፣ በሚዲያ ቢተላለፍ።
አድማጮች፣ በአዲስ አበባ ጉለሌ ክፍለ ከተማ ሴቶች ህጻናት ማህበራዊ ጉዳይ ጽህፈት ቤት የስርዓተ ጾታ ማስረጽና ማካተት ቡድን መሪ እንዲሁም የክፍለ ከተማው የጥቃት ተከላካይ ኮሚቴ ቡድን መሪ የሆኑት ወይዘሮ አልማዝ አረጋኝ ለቃለ ምልልሱ ፈቃደኛ ሆነው ሀሳባቸውን ስላካፈሉን በእናንተ ስም እናመሰግናለን።
ጉዳያችን።
ሳምንታዊውን ጉዳያችን የተሰኘውን ፕሮግራማችንን ነው በማዳመጥ ላይ ያላችሁት አድማጮቻችን። አሁን የምናልፈው በየሳምንቱ በዚህ ፕሮግራማችን ወደምናሰማችሁ ደቦ ወደ ተሰኘው ተከታታይ የሬዲዮ ድራማ 15ኛ ክፍል ነው። ባለፈው የድራማ ክፍል እንደምታስታውሱት አቶ አረጋና ወጋየው በስልክ እያወሩ ነበር። በዚህም አቶ አረጋ ልጃቸው ከዚህ ቀደም እናቱን በመከራቸው ምክር የተነሳ የቤተሰብ እቅድ አገልግሎት መጠቀም መጀመራቸውንና በዚህም ደስተኛ ስለመሆናቸው እየነገሩት ነበር። ለዚህ ደግሞ አባቱ አቶ አረጋ ፈቃደኛ ሆነው አብረዋቸው ወደ ጤና ጣቢያ በመሄዳቸውም ወጋየሁ አመስግኗቸዋል። እሱም ባደራ የተቀበላትንና አጎቱ ጋር የምትኖረውን የአደራ ልጁን አደራ እያላቸው ሳለ በር ተንኳኩቶ ሂክማ ገብታለች። አጎቷ ሊድሯት ሲሉ አምልጣ እንደመጣች በመናገሯ ሁለቱም ደንግጠዋል። በሌላ በኩል ደግሞ የትቅደም እናት ታናሽ እህቷን ከደላላው ሺፋ ጋር ወደ መዝናኛ ስፍራ እንዲሄዱ ስለፈቀዱ በየሚዲያውን ለጥንቃቄ የሚወራውን የሰማሽ ይመስለኛል። በምን አምነሽ ሕፃኗን ልጅ ከዚህ ሰውዬ ጋር እንድትሄድ ፈቀድሽ? ስትል ትቅደም ተቆጥታለች። ወይዘሮ ሻረግ ግን ትቅደም የገባት ሐሳብ የታያቸው አይመስልም። ዛሬስ ታሪኩ ወዴት ያመራ ይሆን? ክፍል 15 ቀጥሎ ይቀርባል።
ትምህርት ጥሩ ነው ራሄል?
ምንም አይል።
የሚበላ ኬክ ከፈለግሽ ማዘዝ ትችያለሽ። እንዴ ምን አሳቀሽ?
ህፃን እመስልሃለሁ አይደል ወጋየሁ?
ኬክ ለማዘዝ? አዎ፣ እድሜሽ አላለፈም።
አንተ ብላ፣ I will pay።
አትከፊም። የቀጠርኩሽ እኔ ነኝ።
የካምፓስ ተማሪ ምን ገንዘብ አለ?
አንቺን አስጠንቼ የሚከፈለኝስ?
እሷ አለ ስንት ነገር ልታደርጋት።
ስላሰብሽልኝ አመሰግናለሁ። ባጀቴ ስለማይናጋ አታስቢ።
I'm good። ወደ ፈለከኝ ጉዳይ እናምራ።
ካልሽ ጥሩ። የፈለግኩሽ ለምን መሰለሽ ራሄል?
I know it።
ምንድን ነው የምታውቂው?
ስሜቱን አውቀዋለሁ። This is the feeling።
ራሄል።
በለው ወጊሾ፣ ተናገረው እንጂ።
አባትሽ ደውለው ነበር።
እና?
ለምን 2 ቀን ላስጠናሽ እንዳልመጣሁ ጠየቁኝ።
የተፈጠረውን ነገርከው?
እንዴት ነው የምነግራቸው? ጥናት በዝቶብኝ እንደሆነ የጠፋሁት ዋሸኋቸው።
አንተ እኮ ነፍስ ነህ። ና ልሳምህ።
ራሄል ተቀመጪ።
እኔም እንደዚህ ነው ለዳዲም ለማሚም የነገርኳቸው።
ምንድን ነው የምታወሪው?
አትፍራ፣ ስቀልድ ነው። መንገዴ ግን አይቀርም።
ይህን ፎቶ ተመልከቹ።
የኔና ያንተ ነው?
ተመልከቻት አልኩሽ። ትቅደም ትባላለች።
አበራሽ፣ ወይዘሮ አበራሽ እንዴ የለችም እንዴ?
ማን ነው?
አረጋ ነኝ። እንዴት አደራችሁ?
ውይ የወጋየሁ አባት እንዴት አደሩ?
ይመስገነው።
ወደ ጓሮ ዞር ብዬ ነው ያልተሰማኝ።
ጠፍተሽ ያዘመመውን ሁሉ እያጠባበቅሽ ነው።
በሉት። ቆይ በሩን ልክፈትሎት።
አልገባም። አንቺ እስቲ ወጣ በይ።
እሺ። ሰላም አይደለም እንዴ?
ሰላም ነው፣ አትደንግጪ። እቤት ማን አለ?
ዘላለም በጠዋት ነው ወደ እርሻው የሄደው።
አዎ፣ ሲወጣ አይቼ ነው ወደ በራችሁ የቀረብኩት።
ልጆቹም ወደ ትምህርት ቤት ሄደዋል።
እቤት ሰው አለ?
ኧረ የለም።
የሚመጣብሽ እንግዳም የለም?
ኧረ የለኝም።
አንቺ ስራ አለብሽ?
ይሄ ሁሉ ምን ፈልገው ነው?
የማስቸግርሽ ጉዳይ አለኝ።
የማስቸግርሽ እኔን?
አዎ፣ ከአንቺ ውጪ የሚረዳኝ ሳስብ አድሬ ስላጣሁ ነው አንቺ ጋር የመጣሁት።
እንዴ ቤተሰብ ሁሉ ሰላም አይደሉም?
ስለ እሱ አታስቢ፣ ደህና ናቸው። እሺ አልሽኝ?
እንዴ ሳይነግሩኝ?
የማትችይውን ነገር እንደማልጠይቅሽ መቼም
እረዳለሁ። አዎ አይጠይቁኝም። እሺ ምን እንዳደርግ ነው የሚፈልጉት?
አንቺ ራሔል፣ እንዴ እንዴ፣ ቁሚ ራሔል!
ልቀቀኝ!
ምን ሆና መኪና ውስጥ ልትገቢ ነው እንዴ?
አያገባህም።
ምንድን ነው ጥፋቴ እንዴ? እሺ አንዴ።
ምን
እንዴ አንቺ ሕፃን ልጅ አይደለሽም
ብለህ መዝፈን ትችላለህ።
ግድ የለም ዝለፊኝ። እኔ ደግሞ ታላቅ ወንድምሽ ማለት ነኝ።
በአባቴ ነው ወይስ በእናቴ በኩል?
ቤተሰቦችሽ በትምህርትሽ የት ደርሰሽ ማየት እንደሚፈልጉ ታውቂያለሽ?
ባውቅስ?
ራስሽን ከጊዜያዊ ስሜት በማራቅ ትምህርትሽ ላይ ልታተኩሪ ነው የሚገባሽ።
ምርጥ ምክር ነው። በፍላሽ ብታደርግልኝ ደግሞ መላልሼ ያዳምጠው ነበር።
ሰው እንደ እብድ እያየሽ ነው።
ጊዜዋ ቅብር ጥሴ ስሜት የምትለኝ ለዚህ ነው ያሳየኸኝ።
የትቅዲን ፎቶ።
ትቅዲ ትቅዲ አትበለኝ።
እኔና ትቅዲ ለመመረቅ ጥቂት ቀን የቀረን።
ስትጋቡ ሻማ ይዝላችኋለሁ።
እስከምንጋባ ከግብረ ስጋ ታቅበን በፍቅር እንደምንገኝ ልነግርሽ ነው።
ለአቶ ማሩ ልንገርልህና በሬዲዮ ትለቀው።
ይሄ ሁሉ የምነግርሽ ለአንቺ ክብር ስላለኝ መሆኑ ለምን አይገባሽም?
ለምን ዞር አትልልኝም?
እሺ።
ትሰማለህ? አንተን አይደለም ሌላ ማንበርከክ የምችል ልጅ ነኝ።
አውቃለሁ። እኔም ለሱ ጊዜሽ እስከሚደርስ
በቅርቡ፣ አዎ በቅርቡ እግሬ ላይ ወድቀህ ትለምነኛለህ።
አበራሽ፣ ቆይ ቆይ፣ ቆንጥሩን ሊያዝልሽ።
የቆንጥርና እሾህ ልምድ ስላለኝ አይስጉ የወጋየሁ አባት።
የቆንጥር ልምድ ደግሞ ምንድን ነው አንቺ?
እንደ ዛሬ የቤት እመቤት ሳልሆን
የቤት እመቤት ሳልሆን ምሬት ነው አበራሽ።
በሚጸጽተኝ ስራ ምን አማረረኝ ብለው እሰራ የነበረውን ያውቁ ይሆን?
ኮሽም ቀበሌ ነች። መቼም የተተነፈሰችው ሳትሰማ አትቀር።
እናሎት አንዷ ልጇን በድብቅ አስገርዛ ልትድር በድብቅ ቤቷ ትጠራኛለች።
እሺ።
እርሶ የአሳ መረቦ ምናምን ይዘው ሊያጠምዱ ሐይቅ እንደሚወርዱት እኔም ምላጮቼን ይዤ የጠራችን ሴትዮ ቤት መድረስ።
አቤት አገላለጽ!
ሕፃኗን እዚያና እዚያ ስሬ ምላጩን እንደዘረጋው ጥቆማ የደረሳቸው ፖሊሶች ድንገት አልደረሱ መሰሉ።
እሺ።
ምላጬን ጥዬ ጢሻ ለጢሻ ስሮጥ ነፍሴን አላውቅም ነበር።
መጨረሻስ አመለጥሽ ወይስ ምን?
የኮሽም እሾክ ደም በደም እንዳደረገኝ ያወቅኩት እቤት ገብቼ ነፍሴ መለስ ስትል ነበር።
ከዚህ ገጠመኝ በኋላ ነው መግረዝ ያቆምሽው?
አይ እሱ ትንሽ መረር የሚል ትዝታ አለው። ሌላ ጊዜ እነግሮታለሁ።
ደግ።
እንዴ የምንሄድበት አያልቅም እንዴ?
ደርሰናል። ነይ እዚያ አረፍ እንበል እስቲ።
ሐይቁም ወለል ብሎ ታየ። ይሄ ነገር ስራ ተገኝቶልኝ ነው እንዴ?
አሳ ማጥመድ ነው።
እረ ያ ጫካ ውስጥ ለውስጥ የሚካሄደው
የከበረ ድንጋዩን ኮንትሮባንድ ማለትሽ ነው? እሱን ስራ ትመኘዋለሽ እንዴ?
ኧረ መቀለዴ ነው። ከግርዛት ንስሐ ገባው ስል ሌላ መዘዝ። ልጆቼን አርፌ ማሳደግ ነው የምፈልገው።
እንደሱ ይሻላል እናቴ።
በሉ አርፈናል፣ አንነሳም።
ያቺ አሮጌዋ ጀልባ ትታይሻለች?
አዎ።
እዛ ውስጥ ነው ሂክማን የደበቅኳት።
ማነች ሂክማ?
የወጋየው ያደራ ልጅ አጎቷ ሊድራት ሲዘጋጅ አምልጣ መጣች።
እሺ፣ እና ጀልባ ውስጥ ለምን ደበቋት?
በእርግጠኝነት ፍለጋ የሚመጣው ወደዚህ ነው። ካገኛት ደግሞ
እና ወደ ፖሊስ ጣቢያ መሄዱ አይሻልም አቶ አረጋ?
ማሰቤ ቀረ ብለሽ ገና ባልተደላደለ ሁኔታ አቅም ኖሯቸው ላይረዱኝ ቢችሉ ስላስቤ ነው። በዚህ ላይ አጎቷም የሚዳርለትም ሰው እጀ ረጅም ናቸው። ትረጅኛለሽ ወይዘሮ አበራይ?
አድማጮቻችን፣ የዛሬው ክፍል 15 ድራማ በዚሁ ያበቃል። ደራሲው አዲስ ገብረ ማርያም ነው። የዛሬውን ክፍል የተጫወቱላችሁ ሩት ታዬ እንደ ትቅደም፣ ፍሬህይወት ከልክለው እንደ ወይዘሮ የሻረግ፣ ሱራፌል ጸጋይ እንደ አቶ አረጋ እንዲሁም አዲስ አለማየሁ እንደ ወጋየሁ ነበሩ። የዛሬውን ጉዳያችንንም በዚሁ ነው የምናጠቃልሉ። አድማጮቻችን፣ ሳምንት እስከምንገናኝ ድረስ የፕሮግራሙ አዘጋጅና አቅራቢ ዳንኤል ብርሃኑ እዚህ ላይ ይሰናበታችኋለሁ።
ጉዳያችን። ይህ Population Media Center ኢትዮጵያ ከተባበሩት መንግስታት የስነ ህዝብ ፈንድ UNFPA ጋር በመተባበር የሚያቀርብላችሁ የሬዲዮ ፕሮግራም ነው። ጉዳያችን። ጉዳያችን።